ወጣቱ ዕድሜውን በውንብድና አሳልፎ ሕይወት ሲሰለቸው ከጓደኛው ጋር አንድ ገዳም ይሄዳል። ነገር ግን ንስሐውን መናገር ፈርቶ እየተጨነቀ ሳለ አንድ አባት መጥተው የሰራከውን ሥራ ሁሉ አውቃለሁ፣ ሁሉን አይቻለሁ ይሉታል። ወጣቱም የካህኑ ድንገተኛ ንግግር እጅጉን አስጨነቀው። ማለት ማን ነገሮት? በምን አወቁ? ቆይ እርሶ እግዚአብሔር ኖት? እንዴት አዩ? አላቸው እየተርበተበተ። አይቼሃለሁ አልኩህ እኮ፣ ሁሉንም ነገር ያደረግከውን ነገር ሁሉ ተመልክቻለሁ፣ አይቻለሁ እኮ። እንዴት? ምኔን አዩ? ምኔን አዩ አባባ? ዝሙተኛ መሆኔን፣ መስረቄን፣ ሰው መደብደቤን፣ እኔ ኃጢአተኛ። በቃ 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 ልጄ ብለው አቋረጡት። ተረጋጋ፣ የመጣሁት አንድ ነገር ብቻ እንድታስተውል ነው። እኔ አይቼሃለሁ ስልህ በድንጋጤ ተጨንቀህ ባላስቆምህ የሠራኸውን ሁሉ ልትነግረኝ ነበር። እኔ ግን ውሸቴን ነው። አንተ የሠራኸውን ከፈጣሪ በቀር ማን ያየዋል? ግን ደግሞ ፈጣሪ ሁሌም አይቼሃለሁ ይልሃል። ዓይኑን ካንተ ነቅሎ አያውቅም። ክፋት ስትሰራም በጎ ስታደርግም እሱ ያይሃል፣ እስክትጸጸትም ይጠብቅሃል። ታዲያ አንተስ መቼ ነው እንደሚያይህ አምነህ ይቅር በለኝ የምትለው? መቼ ነው ኃጢአትህን አምነህ የምትሸነፈው? መቼስ ፈጣሪ አዳም ያኔ ሲበድለው ወዴት ነህ ያለው የሠራውን ሳይ ያለበትን ሳያውቅ ይመስልሃል? አምኖ እንዲመለስ እንጂ። በል ደህና ዋል ብለው አባ ከጎኔ ሲሄዱ ብድግ ብዬ ተከተልኳቸው። ፈጣሪ ሁሌም አይቻችኋለሁ እያለ ነው። እኛ የምናምንበት ቀን መቼ ይሆን? ቻቻ እንዳዘጋጀው፣ በለጠ እሸቴ ዘሀገረ ኢትዮጵያ እንዳቀረበው።